ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ዛሬ መስከረም 6 ቀን 2017 የሰዓቱን ዜና ትንታኔ ይዤ ቀርቤያለሁ። የሰዓቱ ዜና ትንታኔ ወይም መረጃው ትኩረት የሚያደርገው በኢትዮጵያና ሶማሊያ መካከል ይደረጋል ስለተባለው ድርድር ዙሪያ ዛሬ የወጣው አዲስ መረጃ አለ። ይህ መረጃ እንደሚያመለክተው ከሆነ ድርድሩ በቱርክ አንካራ ለሶስተኛ ጊዜ ይካሄዳል የተባለ ቢሆንም ዛሬ እንደማይካሄድ እንዲሁም ደግሞ በቀጣይ ላልተወሰነ ጊዜ እንደተራዘመ ነው የወጣው መረጃ የሚያመላክተው። ለዚሁም ደግሞ ለመራዘሙ ዋነኛ ምክንያት ለፊታችን የተባበሩት መንግስታት ጠቅላላ ጉባኤ ስላለ ይህ ጉባኤ ከተካሄደ በኋላ በኒውዮርክ ላይ የሚካሄድ ነው ማለት ነው። እሱ ከተካሄደ በኋላ እንደሚካሄድ ነው የተገለጸው። እንግዲህ ሶማሊያና ኢትዮጵያ ባለፈው እንግዲህ ኢትዮጵያ ከሶማሌላንድ ጋር የገባችውን የወደብ ክራይ ለ50 ዓመታት የገባችው የወደብ ክራይ መግባቢያ ውል ከመፈራረማቸው ጋር በተያያዘ ሶማሊያ እንግዲህ በከፍተኛ ቅሬታ ውስጥ ገብታ ተቃውሞ ስታሰማ መቆየቷ የሚታወቅ ነው። ስለዚህ በተለይም ከሶማሊያው ፕሬዝዳንት ከኢጋድ እስከ አፍሪካ ህብረት፣ ከአረብ ሊግ እስከ የተባበሩት መንግስታት ጸጥታው ምክር ቤት ድረስ፣ ከካይሮ እስከ ኤርትራ፣ ከጅቡቲ እስከ የተባበሩት አረብ ኤማሬት ድረስ ብቻ ያልተመላለሰበት ቦታ የለም። ይህንን ውል ለማስቆም ያላደረገው ጥረት የለም። ሆኖም ግን በፍጹም ይህንን ውል ለማሰረዝ ወይም ደግሞ ለማስቀደድ አልቻለም። የኢትዮጵያ አቋም ጠንካራ በመሆኑ ይህን ነገር ሊያሳካ አልቻለም። ሶማሊያ የዓለም አቀፉ መንግስታት በር ዝግ ሲሆንባት ግብፅን ወደ ሞቃዲሾ በመጋበዝ ኢትዮጵያን የሽብር ቀጠና ለማድረግ በአሁኑ ጊዜ ከባድ እንቅስቃሴ በማድረግ ላይ ትገኛለች። የሶማሊያን ፕሬዝዳንት ያልተገባ እንቅስቃሴ የተመለከተችው ኢትዮጵያ ባለፈው ግብፅም ሆነ ማንኛውም ወደ ምስራቅ አፍሪካ መጥቶ ኢትዮጵያን የሽብር ቀጠና ለማድረግ ወይም ለመተናኮስ የሚሞክር አካል ካለ በ10 እጥፍ የምንወስደው እርምጃ 10 እጥፍ ይሆናል በማለት ከባድ ማስጠንቀቂያ መስጠቱ ይታወቃል። በዚሁም ሶማሊያና እንዲሁም ግብጽ እጅግ በጣም በከባድ ሽብር ውስጥ መግባታቸውም የሚካድ አይደለም። የኢትዮጵያና ሶማሊያ መንግስታትን ውዝግብ የተመለከተችው ቱርክ ከዚህ በፊት እንግዲህ ሁለት ጊዜ ነው ወደ ቱርክ ዋና ከተማ ወደ ሆነችው ወደ አንካራ የሁለቱንም ሀገራት ተወካዮችን በመጋበዝ ለማደራደር ጥረት አድርጋለች። ጥረት አድርጋም ነገር ግን በሶማሊያ ቸልተኝነት ይህ ድርድር በፍጹም ሳይሳካ መቅረቱ ይታወቃል። እንግዲህ ሶማሊያ እያለች ያለችው ኢትዮጵያ ከሶማሌላንድ ጋር የገባችውን የወደብ ክራይ ውል ስምምነትን ቀዳ እስካልጣለች ድረስ በፍጹም ድርድር ብሎ ነገር የለም በማለት እንግዲህ ድርድሩን ለዚሁ ለዛሬ ቀን መቅጠሩ ምናልባትም ቀርቦ ለሶስተኛ ጊዜ እንደሚደራደሩ መቀጠሩ ይታወቃል። ሆኖም ግን ዛሬ በወጣው መረጃ መሰረት ይህ ድርድር እንዳልተሳካና እንዲሁም ደግሞ ለቀጣይ ላልተወሰነ ጊዜ እንደተራዘመ ነው የወጣው መረጃ የሚያመላክተው። ይህን መረጃ የዘገበው ጋሮኤል ኦንላይን የሚባል በሶማሊያ ውስጥ የሚዘግብ መረጃ መረብ ነው። እዚህ ጋር እንግዲህ ልብ ማለት የምንገባው ሶማሊያ የምታነሳው ነጥብ ይህም የኢትዮጵያ ዓለም አቀፋዊ እውቅና ካልተሰጣት ከራስ ገዝ ክልል ሶማሌላንድ ጋር የገባችውን ውል ቀዳ እስካልጣለች ድረስ ከኢትዮጵያ ጋር ምንም ድርድር ነገር ብሎ የለም ብልም ለኢትዮጵያና ለሶማሊያም ቅርብ የሆነችው እንዲሁም ደግሞ ገለልተኛ የሆነችው የቱርክ መንግስት ከሁለቱም ሀገራት ጋር ቅርብ ትስስር ስላላት ሁለቱንም ሀገራት በልዩነቶቻቸውን በተሻለ መጠን በንግግርና በድርድር እንዲፈቱ ያላሰለሰ ጥረት ስታደርግ ቆይታለች። አሁንም ቱርክ ይህንን ጥረት የምታቋርጥ አይመስለኝም። Anyways ግን በዛሬው ዕለት ይካሄዳል የተባለው የድርድር ሶማሊያ እንግዲህ ከአክራሪ አካሄድ ታቅባ ምናልባትም ለዘብተኛ አቋም ልታራምድ ትችላለች። ከኢትዮጵያ ጋር የሳሳውን ዲፕሎማሲያዊ ግንኙነት ዳግም ልታንሰራራና እንዲሁም ልታድስ ትችላለች ተብሎ የተጠበቀ ቢሆንም ድርድሩ በፍጹም ሊሳካ አልቻለም። እንደውም ግብጽ የባሰ ነገሮቹን በመሀል ገብታ እያካረረች ሁኔታው ወዳልተፈለገ አቅጣጫ እንዲሄድ ግብጽና የግብጽ እንዲሁም ኤርትራ መንግስትም ጭምር ያላሰለሰ ጥረት እያደረጉ ይገኛሉ። ግን የኢትዮጵያ በእርግጥም አሁንም ከሶማሌላንድ ጋር የገባችውን የውል ሰነድ አልሰረዘችም። ውሉም እንደቀጠለ ነው። እነሱም ያው ንትርኩም እንደቀጠለ ነው።